ሰላም ቅዱሳን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። የእግዚአብሔር አብ ፍቅር፣ የወልድ ጸጋ፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ የማካፍላችሁ ቃል revival በሚል ርዕስ ነው። ዛሬ የማካፍላችሁ አሁን የመንፈስ ቅዱስ ጊዜ እንደመሆኑ መጠን በኢትዮጵያ ምድር ላይ revival የሚሆንበት ጊዜው ስለሆነ፣ መንፈስ ቅዱስ ስለተናገረኝ ይሄ ጊዜ ስለሆነ በዛ መሰረት ነው አሁን የማካፍላችሁ። Revival ይሆናል። የእግዚአብሔር ስም የተባረከ ይሁን። እንጸልይና ቃል አካፍላችኋለሁ። የእግዚአብሔር ስም ይባረክ። እግዚአብሔር አምላክ ሆይ፣ በናዝሬቱ በጌታ በኢየሱስ ስም ቃልህን እንድትገልጥልን፣ እንድታስተምረን፣ በአንደበቴ እንድትናገር፣ እግዚአብሔር አባት ሆይ፣ በአእምሮዬም እንድትናገር፣ አባት ሆይ፣ በተለያየ ዓለም ላይ ሆኖ ይህንን ፊልም የሚከታተሉ እግዚአብሔር አባት ሆይ፣ በልጅ በኢየሱስ ስም መንፈስህ እንዲያገኛቸው፣ ህልውና እንዲያገኛቸው፣ እዚህ revival ውስጥ እግዚአብሔር አባት ሆይ፣ ከዘመናት በፊት ባሰብከው እግዚአብሔር አባት ሆይ ስርዓት ውስጥ እንዲገቡ በልጅ በኢየሱስ ስም መንፈስ እንዲያገኛቸው ጸልያለሁ። እኔንም ባሪያ እንድትረዳኝ በኢየሱስ ክርስቶስ ስም ጸለይኩኝ። ለታመኑት እጆች አሳልፌ የሰጠው አባት ሆይ፣ በልጅ በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ቅዱሳን፣ ዛሬ revival በሚል ርዕስ ነው የማስተምራችሁ። Revival ይሆናል። የእግዚአብሔር ስም የተባረከ ይሁን። Revival ሲመጣ የደረቀ ነገር ይለመልማል። የሞተ ነገር ይነሳል። የደረቀ አጥንቶች ሁሉ መለምለም ይጀምራሉ። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የሞት ስርዓት፣ የደረቁ ነገሮች ሁሉ፣ የሞት ስርዓት ሁሉ በኢየሱስ ስም ይሻራል። ከከተማችን ላይ፣ ከኢትዮጵያ ላይ፣ ከምድሪቷ ላይ፣ ከአብያተ ክርስቲያናቱ ላይ ሁሉ በጌታ በኢየሱስ ስም የሞት ስርዓት ይነሳል ማለት ነው። Revival በጣም አስፈላጊ ነገር ነው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሐዘን የሞት ስርዓት ነው። ጨለማ፣ እርግማን የሞት ስርዓት ናቸው። እነዚህ ሁሉ በጌታ በኢየሱስ ስም ይሻራሉ። የእግዚአብሔር ስም የተባረከ ይሁን። የድህነትና የሞት ፍርሃት፣ የድህነት፣ የሞት ፍርሃት ሁሉ፣ እነዚህ ሁሉ የሞት ስርዓቶች ናቸው። በጌታ በኢየሱስ ስም revival ሲመጣ በኢየሱስ ስም እነዚህ ሁሉ ይሻራሉ። አሁን ደግሞ ጊዜው ነው። በጌታ በኢየሱስ ስም የእግዚአብሔር ስም የተባረከ ይሁን። Revival ሲመጣ ነፃ ይሆናል። አገሩ ነፃ ይሆናል። ሰው ነፃ ይሆናል። ምድሪቷ ማፍራት ትጀምራለች፣ መለምለም ትጀምራለች። የእግዚአብሔር ስም የተባረከ ይሁን። ምሳሌ ልስጣችሁ። ሳምሶን ላይ የ revival መንፈስ መጥቶበት ስለነበረ፣ revival መጥቶበት ስለነበረ በላዩ ላይ አንበሳ ሲገነጣጥል የነበረው፣ የአንበሳን ደቦል ሲገነጣጥል የነበረው፣ መሳሪያ ሳይዝ፣ ሰይፍ ሳይዝ፣ ጎራዴ ሳይዝ ሲገነጣጥል የነበረው ሳምሶን የ revival መንፈስ፣ መንፈስ ቅዱስ በላዩ ላይ ስለፈሰሰበት ነው። የእግዚአብሔር ስም የተባረከ ይሁን። Revival ሲመጣ መገነጣጠል ትጀምራለህ። የእግዚአብሔር ስም ይባረክ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ኢየሱስ ጌታ ነው። Revival ሲመጣብህ እንደ ሌላ ሰው ነው የምትቀየረው። ያለ መንፈስ ቅዱስ ምንም ማድረግ አንችልም። ሳምሶን ጸጉሩን ሲላጭ ልክ እንደኔ ማለት ነው። አይዟችሁ፣ የኔ እንኳን በቅሏል፣ አሁን በቅሏል። ጸጋው እየነደደ ነው። በኢየሱስ ስም ትካፈላላችሁ። ከዚህ ቅባት ትካፈላላችሁ። በላዬ ላይ በኢየሱስ ስም የ revival መንፈስ መጥቶብኛል። ይሄ ቅባት፣ ይሄ ክብር በኢየሱስ ስም ያገኛችኋል። አንበሳውን የሚገነጣጥል፣ የአንበሳውን መንፈስ የሚሰባብር፣ ጨለማን ወደ ብርሃን የሚቀይር፣ በኢየሱስ ስም ቀንበርን የሚሰብር እሳት ዛሬ ያገኛችኋል። መጨረሻ ላይ ጸልይላችኋለሁ። በኢየሱስ ስም ይሄ ቅባት ያገኛችኋል። እያስተማርኩ መንፈሱን ተካፈሉ። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ልክ ሳምሶን በላዩ ላይ መጥቶበት ያ ቅባት አንበሳ ጸጉሩን ከተላጨ በኋላ እንደ ሌላ ጊዜ መስሎ ሲሞክር ሲሞክር አልቻለም። ለምን? ጉዳዩ የመንፈስ ስለሆነ ነው። መንፈስ ከላዩ ላይ ስለሄደ ነው። በጌታ በኢየሱስ ስም መንፈስ ሲመጣባችሁ በኢየሱስ ስም ነገር ሁሉ መለቀቅ ይጀምራል። እስራት መበጣጠስ ይጀምራል። የማትችሉትን ነገር ማድረግ ትጀምራላችሁ። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። መንፈሳዊ ዓለም፣ ተፈጥሯዊ ዓለም የምናየው ሁሉ ከመንፈሳዊ ዓለም ጋር ተስማምቶ መስራት ይጀምራሉ። ፍቃዳቸውን መስጠት ይጀምራሉ። መስማማት ይጀምራሉ። መገዛት ይጀምራሉ። የጨለማው ኃይል፣ የጨለማው ስልጣን ሁሉ በኢየሱስ ስም መፍረስ ይጀምራል። መውደቅ ይጀምራል። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ እንደሚናገረን revival ከአንድ ሰው እስከ ህዝብ ድረስ የሚሄድ ነው።
የእግዚአብሔር ስም የተባረከ። ለምሳሌ ሳምሶንን ማየት እንችላለን። የአንበሳው በላዩ ላይ ሲመጣበት የአንበሳውን ደቦል ሙሉ ኃይል ያለው ማለት ነው። የአንበሳ ደቦል ማለት ሙሉ አቅም ያለው፣ ሙሉ ኃይል ያለው፣ ያላረጀ አንበሳ ሙሉ አቅሙን ሙሉ ኃይሉን ይዞበት ነው የመጣው። በሱ ላይ ያለው ግን መንፈስ በሳምሶን ላይ የወረደው የሚገነጣጥል ነው፣ የሚያፈርስ ነው። የይሁዳ አንበሳ የናዝሬቱ ኢየሱስ በዓለም ላይ ያለውን አንበሳ መንፈስ በኢየሱስ ስም ይገነጣጥለዋል። Revival ሲመጣ አሁን የጀመረው revival በኢየሱስ ስም መገነጣጠል ይጀምራል፣ ማፈራረስ ይጀምራል። የጨለማ ስራ ይፈርሳል። የጨለማ ስርዓት ይፈርሳል። ጨለማ፣ ሞት ከምድሪቷ ላይ መነሳት ይጀምራል። ልምላሜ መሆን ይጀምራል። ምድሪቷ ማፍራት ትጀምራለች። ምድሪቷ መስጠት ትጀምራለች። እጥፍ መስጠት ትጀምራለች። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። የአንድ ሰው ታሪክ መስሎት ነው ብዙ ሰው ከዚህ መንፈስ ያልተካፈለው። የአንድ ሰው ታሪክ አይደለም። ሳምሶን ላይ ብቻ አይደለም የመጣው ይሄ መንፈስ። የእግዚአብሔር ስም የተባረከ ይሁን። ለንግስናም ይመጣል። ለአገልግሎት ብቻ አይደለም የሚመጣው፣ ለንግስናም። ዳዊት ላይም የእግዚአብሔር መንፈስ በላዩ ላይ መጥቶበት ነበር። በተቀባ ጊዜ የእግዚአብሔር መንፈስ በኃይል እላዩ ላይ መጣ ይላል። ዛሬ በኢየሱስ ስም ኃይል የሚያገኛችሁ ሰዎች አላችሁ። ዛሬ በኢየሱስ ስም ለንግስና ትቀባላችሁ፣ ለስልጣን ትቀባላችሁ፣ ለአገልግሎት በኢየሱስ ስም ትቀባላችሁ። በውስጣችሁ ያለው መንፈስ የእግዚአብሔር ኃይል የመንፈስ ቅዱስ ንፋስ በላያችሁ ላይ ይነፍሳል። በኢየሱስ ስም ይንፈስ። በውስጣችሁ ያለው ቅባት በኢየሱስ ስም አሁን ለተጠማ መቀጣጠል ይሁን። የሕይወቷ ወንዝ በኢየሱስ ስም ከሆዳችሁ ይፍለቅ፣ በኢየሱስ ስም ይፍለቅ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ቀንን ቀጥሯል። Revival ሊያስነሳ ቀንን ቀጥሯል። ጊዜው ደግሞ አሁን ነው። ጊዜው አሁን ነው። እግዚአብሔር ተናግሮኛል። ባለፈው መልእክት እንዳስተላለፍኩኝ በአብያተ ክርስቲያኖቶች ላይ ጠቅላላ የመንፈስ ቅዱስ እሳት መቀጣጠል እንደሚሆን፣ እሳት እንደሚዘንብ በኢየሱስ ስም ተናግሬያለሁ። አሁን ደግሞ ይሄን ዓመት ነው የተናገርኩት፣ የዛሬ 3 ወር 4 ወር ገደማ። አሁን ደግሞ በኢየሱስ ስም በአንዳንድ ሰዎች ላይ revival በኃይል ይነሳል። ከዛ ከተማውን ይወርሰዋል። በኢየሱስ ስም ይሄ መንፈስ ሲመጣ እንዳልነበር ነው የምትሆኑት። ከሰው አቅም በላይ የሆነ ነገር ማድረግ ትጀምራላችሁ። አንበሳውን መገነጣጠል ትጀምራላችሁ። ምድሪቷ ላይ መርገም የሆነውን ኃይል፣ መርገም የሆነውን ነገር መንቀል ትጀምራላችሁ። የእግዚአብሔር ስም የተባረከ ይሁን። ከገባችሁበት የሚያወጣ፣ ካዘናችሁበት የሚያጽናና revival በላያችሁ ላይ ይገለጣል። አሁን ጊዜው ነው ብሎኛል እግዚአብሔር። በኢየሱስ ስም ጀምሯል፣ በእኔም ላይ ጀምሯል። የእግዚአብሔር ስም የተባረከ ይሁን። ይህንን መንፈስ በእምነት ተቀበሉ። የመንፈስ ቅዱስ ጥማት ያለባችሁ ሰዎች፣ የተራባችሁ ሰዎች አሁን በኢየሱስ ስም ይገናኛችኋል። ኢየሱስ ክርስቶስ ጌታ ነው። የሞት ጥላ የሚባል ነበረ። የሞት ስርዓት ሳምሶን ማነው ጠቢቡ ሰለሞን ላይ ያ ሁሉ ሀብት እያለው፣ ያ ሁሉ ጥበብ እያለው፣ ያ ሁሉ ገንዘብ እያለው ጠባቂው እንኳን ዘበኛው እንኳን የወርቅ ወንበር ላይ የሚቀመጥለት ሰው ነው። እሱ ግን ምን አለ? ከንቱ አለ። የከንቱ ከንቱ አለ። ሞት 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 ብቻ አለ። የሞት ሽታ አለ። አሁን ግን የሕይወት ሽታ መንፈስ ቅዱስ በኢትዮጵያ ላይ ፈሷል፣ ወርዷል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የሕይወት መንፈስ ከአዳም ጀምሮ እስከ ኢየሱስ ክርስቶስ ሞትና ትንሣኤ ድረስ የእግዚአብሔር ስም የተባረከ ይሁን። የሞት ጥላ ነበረ። ሰዎች የማያውቁት ግን የሞት ጥላ የነበረ፣ ከተማው ላይ ያጠላ የሞት ጥላ ነበረ። ጠቢቡ ሰለሞን የከንቱ ከንቱ አለ። አሁን ግን መንፈስ ቅዱስ ኢየሱስ ክርስቶስ ከሞተና ከተቀበረ ከተነሳ በኋላ በአብ ቀኝ ከተቀመጠ በኋላ መንፈስ ቅዱስን በሐዋርያ ሥራ ምዕራፍ 2 ላይ አፈሰሰው በእኛ ላይ። የእግዚአብሔር ስም የተባረከ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ስም የተባረከ ይሁን። ከዚህ መንፈስ ጋር ጉዳዩ ከመንፈስ ቅዱስ ጋር መገናኘት ነው። አሁን መንፈስ ቅዱስ ይገናኛችሁ። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ያለና የሚኖር፣ ፊተኛ ኋለኛ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የናዝሬቱ ኢየሱስ ተባረክ። ይህን መንፈስ በምድሪቷ ላይ ስላፈሰስክ ምድሪቷ ነፃ ልታወጣ የምድሪቷን ቀንበር ልትሰብር እግዚአብሔር አባት ሆይ በዚህ ዓለም ላይ በኢትዮጵያ ምድር ላይ በዓለም ላይ እንደተነሳው revival በኢትዮጵያም ላይ ጊዜው ስለሆነ አመሰግንሃለሁ። የእግዚአብሔር ስም የተባረከ ይሁን። Revival በተለያየ ዓለም ላይ ተነስቷል። ታላላቅ revival ኦች ሆነዋል። ድንቅና ታምራቶች ሆነዋል።
አሜሪካ ሀገር ላይ revival ስለተነሳ ነው በ100 ዓመት ውስጥ ታላቅ ሀገር የዓለም አንደኛ የሆነችው በ100 ዓመት ውስጥ። እኛ ግን 3000 ዓመት አስቆጥረናል። አሁን ግን መጥቷል፣ revival ኡ መጥቷል። በኢትዮጵያ ምድር ላይ ጀምሯል። የእግዚአብሔር ስም የተባረከ ይሁን። Revival በተለያየ ዓለም ላይ ተቀስቅሷል። ለምሳሌ በላቲን ላይ፣ በኢንዶኔዥያ ላይ፣ በአሜሪካ፣ በእንግሊዝ ላይ፣ በካናዳ ላይ፣ በስኮትላንድ ላይ፣ በ South Africa ላይ የእግዚአብሔር ስም የተባረከ ይሁን። በናይጄሪያ ላይ revival ተከስቷል። Revival ሆኗል። አሁን ግን ጊዜው ግን የኛ ነው፣ የኢትዮጵያ ነው ጊዜው፣ ሰዓቱም አሁን ነው። ወንድሜ ንቃ፣ አገልጋይ ንቃ፣ ሐዋርያቶች ንቁ፣ አገልጋዮች ንቁ። የእግዚአብሔር መንፈስ በኢትዮጵያ ላይ እየፈሰሰ ነው። በጌታ በኢየሱስ ስም ለተጠማ ይሆናል። ይህ መንፈስ ያገኛቸዋል። አሁን በኢየሱስ ስም ለተስማማችሁ ሰዎች ጸልይላችኋለሁ። የእግዚአብሔር መንፈስ ያገኛቸዋል። ምድሪቷ ላይ ሞት የሆነ ነገር ሁሉ መነሳት ይጀምራል፣ መቀስቀስ ይጀምራል። ምድሪቷ አላፈራ ብላ ከሆነ፣ በድህነት ተይዛ ከሆነ፣ ድህነት የሞት ስርዓት ነው። ሐዘን የሞት ስርዓት ነው። ጭንቀት የሞት ስርዓት ነው። በትክክል አለማሰብ የሞት ስርዓት ነው። እንደምታዩት በአስተሳሰብ የመጨረሻውን ደረጃ ከመጨረሻ ቀጥሎ ያለችው ኢትዮጵያ ነች። በአስተሳሰብ ዝቅተኝነት የእግዚአብሔር ስም የተባረከ ይሁን። እንደ ጦጣ ማለት ነው። 69 ላይ ነው ያለው። Normal ኡ 90 ነው። High ከባድ IQ ያላቸው ሰዎች 130 ናቸው። ኢትዮጵያ ግን 69 ላይ ነው ያለ ነው። ይህንን ያደረገው የጨለማ አሰራር በኢየሱስ ስም በሚመጣው revival መነሳት ይሆናል። አስተሳሰባችን ይከፈታል። አእምሯችን ይለቀቃል። ምድሪቷ ሞት የሆነባት ስርዓት ሁሉ በኢየሱስ ስም ሕይወት ይሆንላታል። የመንፈስ ቅዱስ ንፋስ ከተማው ላይ ይነፍሳል። ሕዝብ ለሕዝብ ይስማማል። ሰው ለሰው ይዋደዳል። ብሔር አይልም። ብሔር ለብሔር ሰው ጾታ ሳይለይ ብሔር ሳይለይ የሚመጣው የእግዚአብሔር ንፋስ ምድሪቷን ወደ ባለጸግነት የሚያስገባት፣ ወደ ላቀ አስተሳሰብ የሚያስገባት የእግዚአብሔር መንፈስ revival አሁን መለቀቅ ጀምሯል። እየፈሰሰ ነው ያለው በምድሪቷ ላይ። የእግዚአብሔር ስም የተባረከ ይሁን። ጸልያለሁ በኢየሱስ ስም ይህ መንፈስ እንዲያገኛችሁ፣ ይህ ክብር አሁን በላያችሁ ላይ እንዲመጣ የመንፈስ ቅዱስ ንፋስ ይንፈስ። አባቶ በኢየሱስ ስም አሁን የተጠማ ሁሉ እንዲያገኘው የመንፈስ ቅዱስ ንፋስ አሁን እንዲነፍስ እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። ይህ ንፋስ በኢየሱስ ስም ያገኛችሁ። ይህ ክብር በኢየሱስ ስም ያገኛችሁ። መንፈስ ቅዱስ revive አድርጋቸው። በውስጣችሁ ያለው እሳት ይቀጣጠል። አሁን መንፈስ ቅዱስ በእኛ ውስጥ ነው ያለው። ያ መንፈስ በሳምሶን ላይ የመጣው መንፈስ በእኛ ውስጥ አለ። አሁን ከመንፈስ እንደወደደ በላያችሁ ላይ ያሳርፋል። በኢየሱስ ስም መንፈስ ቅዱስ እሳት ይለፍ፣ እሳት ይለፍ። የመንፈስ ቅዱስ ክብር፣ የመንፈስ ቅዱስ ኃይል፣ revival፣ የሞተን የሚያስነሳ፣ የጨነቀን የተጨነቀን የሚያጽናና፣ ምድረ በዳውን ገነት የሚያደርግ መንፈስ ቅዱስ አእምሮን የሚከፍት በኢየሱስ ስም የታመመን የሚፈውስ፣ ያዘነን የሚያጽናና አባቶ መንፈስ ይፍሰስ። አሁን እሳት ይፍሰስ አባ፣ ህልውና ይለቀቅ አባ፣ በጌታ በኢየሱስ ስም ይፍሰስ። አሁን እሳት እሳት ባላችሁበት፣ ክብር ባላችሁበት፣ ትውልድ የሚጠጣው፣ ትውልድ የተራበው ነፃ የሚያወጣ የሚያለመልም እሳት በኢየሱስ ስም ያገኛችሁ፣ በኢየሱስ ስም ያገኛችሁ። እኔ ላይ የወረደ እሳት፣ እኔ ላይ የወረደ ቅባት በኢየሱስ ስም ይንፈስ። በኢየሱስ ስም አገኛችሁ፣ በኢየሱስ ስም ተገናኛችሁ፣ በኢየሱስ ስም። ክብር ለእግዚአብሔር ይሁን። አባቶች ተባረክ። ይህ ቅባት ስላገኛቸው፣ ይህ መንፈስ ስላገኛቸው በኢየሱስ ስም አመሰግናለሁ። ክብር ለእግዚአብሔር ይሁን። ቅዱሳን ተባረኩ። ሻሎም። ደስ ብሎኛል። አሁን ብዙዎቻችሁ እንደተጽናናችሁ፣ ብዙዎቻችሁ ይህ ቅባት እንዳገኛችሁ አምናለሁ። ብዙዎቻችሁ እየተጽናናችሁ እንደሆነ፣ ቀንበር እየተሰበረላችሁ እንደሆነ በኢየሱስም ወደ ላቀ አስተሳሰብ ውስጥ፣ ወደ አዲስ ብርሃን ውስጥ እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ፣ ሰላሙን ይስጣችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ። እግዚአብሔር ፊቱን ያብራላችሁ ማለት ምሕረት ያርግላችሁ ማለት ነው። በመንፈሱ ይገናኛችሁ ማለት ነው። ይዳሳችሁ ማለት ነው።
ኃይልን ያስታጥቃችሁ ማለት ነው። ወደ በረከታችሁ ያስገባችሁ ማለት ነው። ከዘመናት በፊት ያሰበውን ነገር በእናንተ ላይ በዚህ ትውልድ ላይ ያሰበው ነገር ይገናኛችሁ ማለት ነው። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ፊቱን ያብራላችሁ። በኢየሱስ ክርስቶስ ስም መጽናናት ይሁንላችሁ። በኢየሱስ ስም መንፈስ ያግኛችሁ። የእግዚአብሔር ስም የተባረከ ይሁን። ቅዱሳን ተባረኩ። ሻሎም። በሚቀጥለው ደግሞ ነገ ወይ ከነገ ወዲያ ቀጣዩን ክፍል ይዤላችሁ ቀርባለሁ። አሁን ከሰዓት አንጻር በኢየሱስ ስም ሰዓት ገድቦኛል። በኢየሱስ ስም ተባረኩ። ይህንን መንፈስ አቀጣጥሉት፣ በጸሎት አሳልፉ። ይህንን 3 ቀን በጌታ በኢየሱስ ስም በጾም በጸሎት አንድ ኃይለኛ ነገር ይሆናል። ተቀይሯል፣ ነገር ተቀይሯል። በኢየሱስ ስም ተባረኩ። ሻሎም። ክብር ለእግዚአብሔር ይሁን።